በዘንድሮ ክረምት በሁሉም የክልሉ አካባቢዎች ጾም የሚያድር መሬት እንዳይኖር ከወዲሁ በትኩረት መስራት እንደሚያስፈልግ የክልሉ ርዕሰ መስተዳድር አገኘሁ ተሻገር ተናግረዋል። በመኸር ልማቱ ምርትና ምርታማነትን ለማሳደግ በግብዓትነት የሚያገለግል 7 ሚሊዮን ኩንታል የአፈር ማዳበሪያ ለአርሶ አደሩና በዘርፉ ለተሰማሩ ባለሀብቶች መሰራጨቱን አስታውቀዋል። በክልሉ በምርት ዘመኑ ከ4 ሚሊዮን 500 ሺህ ሄክታር በላይ መሬትን በሰብል ለማልማት ታቅዶ እየተሰራ መሆኑን ገልጸው ለዚህም ግብ መሳካት መላው ሕዝብ የነቃ ተሳትፎ እንዲያደርግ ጥሪ አቅርበዋል።
ምንም ሳይታረስ የሚከርም መሬት የለም ብለን ባስቀመጥነው አቅጣጫ መሰረት ወደ 4.5 ሚሊዮን ሄክታር መሬት በእርሻ ለመሸፈን ያው እንቅስቃሴ ጀምረናል። አርሶ አደራችን በዘር ለመሸፈን እየተንቀሳቀሰ ነው ያለው። አንዳንዶች ተዘርተዋል፣ አንዳንዶች ያልተዘሩ ሰብሎች አሉ። ይህን ስራ እየሰራን ያለ ነው።
ከዚህ በተጓዳኝም በደብረ ማርቆስ የተጀመረውን የአረንጓዴ አሻራ መርሃ ግብር ከ2 ቢሊዮን በላይ ችግኝ በመትከል ለማጠናቀቅ ጥረት እየተደረገ መሆኑን ሕዝቡ አውቆ የድርሻውን እንዲወጣም አመልክተዋል። የአትክልትና ፍራፍሬ ችግኝ በመትከል ለወጣቶች የስራ ዕድል ፈጠራ እንዲውል በትኩረት እየተሰራ መሆኑን ርዕሰ መስተዳድሩ ተናግረዋል። እንዲሁም ተፈናቃዮች ወደ ቀያቸው በመመለስ የልማቱ ተሳታፊ እንዲሆኑ የተደረገው ጥረት ውጤታማ መሆኑንም ጠቁመዋል። ለዚህም በቤኒሻንጉል ክልል የተፈናቀሉትን መመለስ ተችሏል ያሉት ርዕሰ መስተዳድሩ ከኦሮሚያ ክልል የተፈናቀሉትን ለመመለስም በምክትል ርዕሰ መስተዳድሮች የሚመራ ኮሚቴ ተዋቅሮ እየተሰራ መሆኑን አስረድተዋል።
በዚህ ዓመት ያው ገጥሞን የነበረው ፈተና እንደምታውቁት የተፈናቃይ ነው። በከፍተኛ ደረጃ ክልሉን ሲፈትን የከረመው የተፈናቃዮች ጉዳይ ነው። ከዚህ አንጻር አንዱ ተፈናቃይ የሚመጣብን ከክልል ውጭ የሚመጣው ተፈናቃይ ነው። ሁለተኛ በክልል ውስጥ በሚፈጠሩ ግጭቶች የሚያጋጥም የመፈናቀል ችግር ነው። ስለሆነም በተለይም ከክልል ውስጥ ያለውን የመፈናቀል ችግር ለመፍታት በተለይ በኦሮሞ ብሔረሰብ ዞንና በሰሜን ሸዋ አካባቢ ያለውን ችግር ለመፍታት ከፍተኛ እንቅስቃሴ እየተደረገ ነው ያለው። ኮማንድ ፖስት ተደራጅቶ አንደኛ አካባቢውን ሰላም የማድረግ፣ ተጨማሪ ችግር እንዳይከሰት ይህን ስራ በጣም በትኩረት መስራት ነው። ሁለተኛው በአካባቢ የተፈናቀሉ ሰዎችንና ሀብትና ንብረታቸው የወደሙ ሰዎችን በዘላቂነት ለማቋቋም የሚያስችል ስራ መስራት ነው። ከዚህ አንጻር ሀብት የማሰባሰብ፣ ቤታቸውን የመገንባት፣ ሌሎች ስራዎች እየተከናወኑ ነው ያሉት።
ስድስተኛው ጠቅላላ ምርጫ በሰላም ለማጠናቀቅ በተደረገው እንቅስቃሴ የሀገራችን ሕዝብ ያኮራ ድል ተመዝግቧል ብለዋል።